በቂያማ ነውጥ ሂሳብህ ሊመዘን ተራ ይዘህ ሳለ መልካም ብለህ የምታስባቸው ሰዎች ዓይንህ እያየ ወደ ጀሀነም ሲወረወሩ ያኔ በራስህ ተስፋ ትቆርጣለህ። መጥፎ ሥራዎችህ ሁሉ ያኔ ከፊትህ ድቅን ይሉብሃል። የሚዛኑ ስለትና የመዛኙ ቁጣ መፈጠርህን እስክትጠላ ድረስ እያሸበሩህ የመመዘኛ ተራህን ትጠብቃለህ። ለወጉ ልትተሳሰብ እንጂ ስራህ እንኳ የት እንደሚዶልህ ያኔውኑ ትረዳለህ። ተራህ ደረሰ። ከጌታህ ልትተሳሰብ መዛግብቶችህ ተከፍተው እግሮችህ ተብረከረኩ። ጌታህም በሕይወት ዘመን የረሳሃቸውን ውስልትናዎችህን ከነቦታውና ሰዓቱ አስቃኘህ። አንተም አምነህ ነፍስህን ወደ ጀሀነም ልትዶላት ዝግጅት ጀመርክ። ጌታህም አዘነ። ባሪያውንም ከውርደትና ቅጣት ሊያድነው ሽቶ የእዝነትን ግርጆ በባሪያው ላይ አከናነበ። እንዲህም አለ፣ ባሪያዬ ሆይ ትናንት ስታምፅ ሸሸግኩህ፣ ዛሬም አላዋርድህም። ሂሳብህ ተሳክቶ ወደ ተመደበልህ የጀነት ዓለም የሚወስድህ ጎዳና ላይ ተለቀቅክ። የዘላለም ንግስና፣ የዘላለም ድሎት፣ የዘላለም ክብረት። እየፈነጠዝክና እየቦረክ ያለ ከልካይ ወደ በሩ ተመምክ። አንደኛው በር ጋ ስትደርስ የበሩን ስፋት ከጉበን እስከ ጉበን 1300 ኪሎ ሜትር ሆኖ ታገኘዋለህ። ማመን እያቃተህ በሩን ስታንኳኳ የክብር ዘበኛው ማነህ ይልሃል። እገሌ ነኝ ትለዋለህ ስምህን ጠርተህ። ላንተ እንጂ ለሌላ እንዳልከፍት ቀድሞውኑ ታዝዣለሁ ይልሃል በሩን እየከፈተ። ልክ ከበሩ ዘልቀህ ስትገባ ከበሩ አንስቶ የዓይንህ አድማስ እስካየልህ ርቀት ድረስ አቀባበል የሚያደርጉ አገልጋዮችህ ልክ የተደረደረ ሉል ይመስል ተሰልፈው ጠብቀውህ ትመለከታለህ። መላእክቱም ላንተው ክብር ከአንድ ረድፍ ቆመው ሲጠብቁህ በተመለከትክ ጊዜ ይህ ሁላ ፍጹም የጌታህ ችሮታ እንጂ ሥራህ እንዳልሆነ ተገንዝበህ የመጀመሪያውን ምስጋና ለጌታህ ታደርሳለህ። ለአቀባበል ከተሰለፉ ሰልፎች መሃል ጉዞህን ቀጥለህ ወደ ግዛትህ ትዘልቃለህ። ተቀባዮችህ ባጠገባቸው ባለፍክ ቁጥር በክብርና በትህትና እያጎበደዱ ያሳልፉሃል። የመዘውተርንም ብስራት ያበስሩሃል። ያኔ ደስታው ያፍነከንክሃል። ከርቀት የምታያቸው ከወርቅ፣ ከአልማዝ፣ ከሉልና ከተለያዩ የከበሩ ድንጋዮች የተገነቡት ሕንፃዎች ውበታቸው ቀልብን ያናውዙታል። እውን ይሄ የኔ ግዛት ነውን? ባለቤቱ እውን እኔው ነኝን? መሰል የደስታ ጥያቄዎች ከውስጥህ ይመላለሳሉ። የምትራመድበት የግቢህ ወለል በሽቶ የታሸ ነው። እልፍ አላፍ አገልጋዮችህ ትዕዛዝህን ለመቀበል ዓይን ዓይንህን በጉጉት እየተመለከቱ በተጠንቀቅ ይከታተሉሃል። አንተ በግዛትህ ውበትና በንግስናህ ስፋት በመደመም ላይ ነህ። በምናብህ ስለህ በልብህ ተመኝተህ እንኳ የማታውቀውን እጅግ ውብ ዓለም በባለቤትነት ተረክበህና በአስደማሚ አጀብ ታጅበህ ወደ ዙፋንህ ስትጓዝ ነገረ ዓለሙ በደስታ እንዳይገድልህ ሞት ወደዚያ ዓለም ዝር አይልም። የምትራመድበት መሬት ወርቅ ተጠርቦ ተነጥፎልሃል። ከወርቁ ላይ የተበተነው ሚስክ አካባቢህን በግሩም መዓዛ አውዶታል። ከግራ ቀኝህ የምትመለከታቸው ዛፎች ቅርንጫፎቻቸው በተሸከሙት የበሳሰሉ ፍሬዎች ፍጹም ከመሬት ቀርበው አዘቅዝቀዋል። የወፎች ዝማሬና የስፍራው ጸጥታ ፍጹም ሰላም ሰጥቶሃል። የአንዷ ዛፍ ጥላ ስፋቷ ጎበዝ ፈረሰኛን ለብዙ ሺህ ዓመታት ታስጋልበዋለች። እንዲህ አይነቱ ዛፍ በግዛትህ እልፍ አላፍ ይገኛል። የግዛትህ ስፋት ለስሌት ምቹም ስላልሆነ በመደመም ጉዞህን ትቀጥላለህ። ድንገት ከፊትህ ፕሮቶኮሉን ያሟላ ገጽታው ንጉሥ የመሰለ ሰው ከነ አስፈሪ ግርማ ሞገሱ ይከሰትልህና የክብር ሰላምታውን ዝቅ ብሎ ያቀርብልሃል። እንዲህም ይላል፣ ሰላም ባንተ ላይ ይሁን፣ እንኳን ደህና መጣህ፣ እንኳን ለዚህ ቀን አበቃህ ይልሃል። ግራ ትጋባለህ። ንጉሥም ይመስልሃል። የሰው ግዛት የገባህ በሚመስል ስሜት አንተ ማን ትሆን ብለህ ትጠይቀዋለህም። ከእልፍ አላፍ ሕንፃዎችህ ውስጥ የአንዱ ሕንፃ የአገልጋዮች አስተዳዳሪ ነኝ በእያንዳንዱ ሕንፃ እንደኔ ያሉ የሕንፃ አገልጋዮችን የሚያስተዳድሩ እልፍ አላፍ አስተዳዳሪዎች ይገኛሉ። ከእያንዳንዳችን ስር 1000 አገልጋዮችም አሉ። በእያንዳንዱ ሕንፃ እልፍ ሁረል ዒኖችና እልፍ አላፍ አገልጋዮች አሉልህ። በዚህ ዓለም ንጉሡ አንተ ስትሆን የዱንያዋ ሚስትህ የግዛቱ ንግሥት ናት ሲልህ አግራሞቱ ከህሊናህ በላይ የሆነ ይመጣል። ንጉሥ መሳይ ሰውየውን ትተህ ከተነተነልህ ሕንፃዎች ውስጥ ወደ አንደኛው ቅጥር ግቢ ያለውን ለመመልከት በዝግታ ትዘልቃለህ። ሕንፃው እጅግ ግዙፍ ሲሆን ከመሃሉ አንድ ትልቅ አድማሱን የነካ የሚመስል ከአረንጓዴ ወርቅ የተሠራ ጉልላት ትመለከታለህ። በሱ መደመምህ ሳያንስ ከዚያ ጉልላት ውስጥ ዘልቀህ ስትገባ 70 ግዙፍ ቤቶችን ታገኛለህ። ይህ ሁሉ ግዛት ያንተ መሆኑን እንዳትጠራጠር የሸለመህ አላህ መሆኑንም ታስባለህ። ድሎትን ከየት መጀመር እንዳለብህ ማለም ትጀምራለህ። ከሕንፃው ውስጥ በውብ ግንባታ ከተሰሩ ቤቶች ደጃፍ መዟዟሩን ተያይዘኸዋል። ሕንፃው ውስጥ ያሉ እኒያ የሚያማምሩ ቤቶች በእያንዳንዳቸው ውስጥ 70 ክፍሎች ይገኙበታል። ከ70ዎቹ ክፍሎች አንዱን ለመመልከት ወደ አንደኛው ጠጋ ስትል ወደ ክፍሉ መግቢያ በር አናቱ ላይ ከወርቅ የሆነ የጉልላት ጌጥ ትመለከታለህ። የክፍሉን በር ካንተ ሌላ ማንም ከፍቶትም ሆነ ገብቶበት እንደማያውቅ ሲነገርህ ለመግባት ያለህ ጉጉት በእጥፍ እየጨመረ በሩን ትከፍተዋለህ። ወደ ቤቱ ዘልቀህ ስትገባ ቤቱን እጅግ ግዙፍ ሆኖ ታገኘዋለህ። ከቤቱ ውስጥ በተርታ የተደረደሩ እልፍ ክፍሎች በቀይ አልማዝ አሸብርቀው ስትመለከት ጉጉቱ፣ ደስታውና ሐሴቱ ያፈኩሃል። ወደ ክፍሎቹ ለመግባት ያለው ጉጉት ልብህን ያናውዘዋል። ከክፍሉ ስትገባ ጠርዙ በወርቅ አጊጦ ከተንጣለለው አልጋ ላይ ለስላሳ ከሐር የተሠራ አልጋ ልብስ ላይ ንግሥትህን ታገኛታለህ። ይህኔ ግራ በመጋባት ስሜት እየዋለልክ ፈዘህ ትቆማለህ። አትዘይረኝም እንዴ? እኔ እኮ ምስትህ ነኝ ስትልህ ያን ሁሉ የተመለከትከውን የጀነት ጸጋዎች ረስተህ በሷ ደስታ ትፈነጥዛለህ። ጠጋ ብለህ ልትመለከታት ስትሞክር እንደ መስታወት ኩልል ካለው ከፊቷ ውበት የተነሳ ያንተን ምስል በሷ ፊት ትመለከተዋለህ። ልብሷ ያማልላል። መቅረሚያዋ በበርካታ ቀለማት ያጌጠ በመሆኑ ከሰውነቷ ቀለም ጋር ልዩ ውበት ፈጥሮለታል። ዓይንህን ከድነህ በምትከፍት ጊዜ ንግሥትህ ውበቷ በ70 እጥፍ ጨምሮ ስታገኘው ሕይወትን ከሷ ጋር ማጣጣም ምን ያህል ዕድል እንደሆነ ትረዳለህ። ከግዛትህ ነህና ምግብ ባሰኘህ ጊዜ ማዘዝ አይጠበቅብህም። ያሻህን መመኘት ብቻ በቂህ ነው። ስትመኝ የምግብ ማዕድህን ለማነጣጠፍ 80,000 አገልጋዮች ይረባረባሉ። መሃሉን ቀይ ያቁት ከተሰኘ ማጌጫ የተሠራ ምንጣፍ ዘርግተውልህ ዳርዳሩን በአረንጓዴ ያስውቡታል። ዙሪያው ላይ ለመረጋገጫህ ሉል ይበተንልሃል። የማዕድህ ርዝመት ኪሎ ሜትሮችን ይዘልቃል። ብዙ ድካምና እንግልት ያስተናገድክ እንደመሆንህ መጠን ዛሬ የጉድ ምግብ ተዘጋጅቶልሃል። እፊትህ ከተነጠፈው ውብ ሱፍራ ላይ 70,000 አይነት ምግቦች ተደርድረውልሃል። ከዚህም በተጨማሪ ከፊትህ የተሰለፉት ውበታቸው የተበተኑ ሉል የሚመስሉት አገልጋዮችህ ብዛታቸው 80 ሲሆን እያንዳንዳቸው በአንደኛው እጃቸው የሳህን ምግብ በሌላኛው እጃቸው ደግሞ መጠጥ ይዘው በክብር ትዕዛዝህን ይጠባበቃሉ። ሁሉም የያዙት ምግብም ሆነ መጠጥ ይለያያል። በበላህና በጠጣህ ቁጥር ጥፍጥናው እየባሰ የሚሄደው ይህ ማዕድ የመጠጡ ለዛ ጥፍርህ ድረስ ይሰማሃል። በበላህ ቁጥር ፍላጎትህ እየጨመረም ይሄዳል። ዛሬ ከጀነት ዓለም ገብተህ ውሎህን ልትጀምር ሃ ብለሃል።